ሰኑ ክብሮም ጥሏት በመሄዱ ቀስሟ ስብርብርና እንኩትኩት ብላ ትገኛለች። ሊና ሁኔታዋን አይታ በጣም አዝናላታለች። የጊዜ ጉዳይ እኮ ከአንቺ ጋር እንደዚህ ተስማምተን በአንድ ቀን እንኖራለን ወይም ደግሞ እንቆያለን ብዬ አስቤው አላውቅም እያለች እንግዲህ ከሰኑ ጋር ታወራለች። ሰኑም ስላደረግሽልኝ እንክብካቤ በጣም ነው የማመሰግነው አለቻት። እረ ሰኑ እንደዚህማ ልታመሰግኝ አይገባም፣ ደግሞ ምን ያክል ጥሩ ሰው እንደሆንኩ እንዲሰማኝ እያደረግሽ ነው አለቻት ሊና። ሰኑም አይ አንቺ አላወቅሽም እንጂ ማንም ሰው ያላደረገልኝ ነው ያደረግሽው በማለትም መለሰች። እንግዲህ በቃ እኔም እንደው ወደ ቤትሽ አትሄጂም ብላም ስትጠይቃት ሊና ሰለቸውሽ እንዴ አለቻት ሰኑ። እረ እንደዚ አይደለም እንደው ገርሞኝ ነው አለች። ለማንኛውም እኔ በቃ ልብሴ ልቀይር አለች እና ሰኑም ለመቀየር ወጣች። ሊናም በተቀመጠችበት እንግዲህ አይ ጊዜ እንደዛ ሰባት ጎረምሶች ከውስጥሽ እንዳልነበሩ እንደዛ እንዳልተደባደብን ዛሬ ከአንቺ ጋር ተስማምቼ ልኑር እንዴ ይገርማል እያለች እንግዲህ ወደ ኋላ መለስ ብላ በትዝታ ሄዳለች። ኤደንና ኪያም መጥተው ነበር ወደ ኪራ ቤት። የሰኑን ሁኔታ አይተው በጣም አዝነው ነበር። ክብሮም ግን እንደዚህ በችኮላ መወሰን አልነበረበትም፣ ጥሏትም መሄድ አልነበረበትም አለች። ሊናም እንግዲህ ለክብሮም እየተከራከረች ነው። ያው የዋህ ሰዎች አይወስኑ እንጂ ከወሰኑ እንደዚህ ነው። በዛ ላይ ደግሞ እሱ በጣም ጓጉቶ ሊነግራት ሲያስብ እሷ ጥለው ስትሄድ እንደማትፈልገው ተሰማውና በችኮላ የወሰነው ውሳኔ ነው አለቻቸው። በቃ እኛ ከዚህ በላይ መቆየት የለብንም ብለውም ወደ ቤታቸው ወጡ። ዳዊትና ጽናት የልጅነት ጊዜያችንን እናሳልፍና አብረን አንዳንድ ጨዋታዎች እንጫወት እስኪ መለስ ብለን እያለ ያ ዳዊት የሚባለው ጓደኛዋ እንግዲህ ይወታውታታል። ጽናት ምንም አይነት ፍላጎት የላትም። የልጅነት ትውስታዋንም ብትጫወትም ባትጫወትም ግድ የላትም። ግን ያ ዳዊት የተባለ ከእሱ ጋር ጊዜ እንድታሳልፍ ይፈልጋል አሁን ላይ። ጽናትም ኧረ አባዬ የለም፣ በዛ ላይ ደግሞ ኪራ ብቻውን ነው፣ ቤት ውስጥማ ጥየው መሄድ የለብኝም በኋላ ወይም ነገ አለችው። እንዴ ትናንትና ነገ ብለሽ በዛው ቀረሽ፣ ዛሬም እንደዛ ልታባብኝ እና ልሸውጂኝ ነው እንዴ? ለመሸወድ እንኳን አይደለም ግን እሺ በቃ እንዳንቆይ አለችና ጠጠር መጫወት ጀመሩ። ታስታውሻለሽ ያኔ ልጅ እያለን ጀግናሽ ነበርኩ እኮ ዘበኛሽ ነበርኩ እኮ እያለ ማስታወስ ጀመረ። ጽናት እንግዲህ የሚያነሳቸው ንግግሮች ያው ሕፃን ስለነበርና በዛ ላይ ደግሞ ሁሉም ሰው ይፈሩ ነበር አንተንና እኔን ምንም አያደርጉኝም ነበር ይላል። እንደዚህ እያወሩ ጠጠራቸውን ይጫወታሉ። በቃ ከዚህ በኋላ መሄድ አለብኝ ብላ ተነሳች። እሺ በቃ ትንሽ አቆይም ብሎም ገለገላት። ከዚህ በላይ ሳልቆይም ብላ ተቻው ለማለት እንግዲህ አቀፈችው። ኪራም እንግዲህ እየመጣ ነው። ይቺ ልጅ የት ነች ቆየች እኮ ብሎ በመንገዱ እየሄደ ነው። ሲሄድ እንግዲህ ተቃቅፈው ነው ያገኛቸው። ኪራ ጨጓራው ቅጥል ይላል። ዳዊትም አየውና ለቀቅ አደረጋት። ምን ነው አለች ጽናት። ዘወር ስትል ኪራ ነው። በቃ ወደ ቤት እንሂዳሉና ገቡ። ናሆምና ጽዮን እንግዲህ ናሆም ከወትሮ ላይ የተባለ ዛሬ ጽዮንን ሰላም ብሏታል። ጽዮንም ዛሬ እንዴት ሰላም አልከኝ? ያልተለመደ ነገር እኮ ነው አለች። ያው ሲጀመር የሚወደድ ሰው ብቻ አይደለም እኮ ሰላም የሚባለው ብሎም ቁጭ አለ። ቁጭ ስል እንግዲህ ምሩ ጥለው ሄደችውን ሻርፕ ያገኘዋል። እዚህ ቤት ምሩ መታ ነበር በማለትም ጠይቃት። ጽዮንም ሽምጥጥ አርጋ ካደችው። ናሆም በጣም ይጮህባታል። ለመናገር ፍላጎት የላትም። እንደውም በጥፊ ሲያጋጫት አዎ መታ ነበር ግን ያለችህ የራስህን ህይወት ኑር ብላሃለች የሚል ደብዳቤም ነገረችው፣ የውሸት ማስተባበያ። እሷም እንደዚህ ልትለኝ አይገባም ብሎ ጥሏት ወጣ። ከወጣ በኋላም ቀጥ ብሎ አባቱን ነበር ካፌ የጋበዘው። መታ ነበር እኮ ምሩ፣ ግን ደግሞ አላገኘኋትም። ጽዮን እንደነገረች ከሆነ ሁኔታውን የራስህን ህይወት ኑር የሚል ደብዳቤ ነው የጻፈችልኝ። ግን እንደዛ አይሆንም፣ ምሩማ በጭራሽ ልትሰናበተኝ አትመጣም። ሲጀመር ደህና የተኛውን ቁስሌን አትነካከውም ነበር አለ አባቱ። ሁሉን ነገር ይረዳዋል። አይ እሷማ እንደዛ አትልም፣ እኔ በደንብ ነው የማውቃት፣ ግድ የለም ጽዮንን ሄጄ አናግራታለሁ አሉ። ኪያና ኤደንም ስራ እየፈለጉ ነው። እንግዲህ ኤደን ምግብ መብላት ፈልጋ ምንም አይነት ምግብ የላቸውም ከተከራዩበት ቤት ውጭ ብይ እንጂ ብትላት የሚበላ ነገር የለምና አረሳስታ ጥላት ወጣች። ኤደንም ወደ መኝታዋ ተኛች። ኪራና ጽናትም ቆይ አባትሽ የት ናቸው? ቆዩ እኮ ገበያው ሩቅ ነው እንዲህ አላት። ያው እንደዛ ነገር ለከተማ ሩቅ ነው።
ለገጠር ደግሞ ቅርብ ነው የሚል ምላሽ መለሰች። እንዴት? ያው ትንሽ ራቅ ይላል ማለቴ ነው። እንግዲህ የናሆም አባትም ከመጣ በኋላ ጽዮን እናናገራት። ጽዮን ምሩ መታ ነበር አይደል? ከዚህ አልመጣችም አለች። ይኸውልሽ ትሰምኛለሽ፣ አለም የምትልሽን ምክር እየሰማሽ የእነዚህ ልጆች ህይወት እንዳበጠብጭ፣ ገና ወጣት ነሽ፣ ትዳራቸው አልፈረስምሽ፣ ይሄን ልንገርሽ ብዬ ነው ብሎ የሆነ ምክር ጣል አድርጎላት ወጣ። ወይኔ አባት ልጅ ልጄ ይላል፣ እናትም ልጄ ልጄ ይላል፣ ሊያሳብዱኝ ነው እንዴ አለች ጽዮን። ሰኑም ለባብሳ ሳሎን ላይ ኮርተም ብላ በተቀመጠችበት እህቷ መጣለች። ሰላም አወርደዋል። ወደ ቤትም ይዘዋት ሄደዋል። አንቺ እንደዚህ ትሆኛለሽ ብዬ አልጠበቅኩም። አንቺን የደበደበች ድንጋይ እኔንም ይወግረኛል ማለት አይደለም። በአንቺ የተነሳው ክብረሙን አጣው እያለቻት ነው። በቃ ይቅርበኝ፣ እኔ እኮ ያው ታላቅ እህትሽ ስለሆንኩ በጣም አዝኜልሽ እና ፈርቼ ነው እንደዛ የምልሽ። እንስማማና ወደ ቤት እንሂድና ከዛም በኋላ ሁሉን ነገር እናወራበታለን በማለት እንግዲህ ሰኑን ወደ ቤት ይዛት ሄዳለች። ናሆም እንግዲህ ሁሉን ነገር አውሩ ማውራት ያለባችሁ ብሎ ቅዱስ ጋር ተሰባስበው ችግራቸውን እንዲፈቱ አድርጓቸዋል። እንግዲህ ሊና አጅሬት የወሬ ጥማት የለባት ተደብቀ እየሰማቻቸው ነበር። ታረቁ ወይስ ደግሞ ይጣላሉ ብላ kitchen ብትሆንም አንድ ጀሯ ሳሎን ነበር። በቃ እቅፍ ስታደርጋት ሰኑ እልልል እያለች መጣች። ሊና ደግሞ አንቺ ማነሽ አለቻት። እንዴ የሰኒት ሊና እባላለሁ ስለታረቃችሁ በጣም ደስ ብሎኛል በማለት ደስታዋን ነገረቻት። እንሂድ ብለው መሄድ ወደ ቤታቸው። ኪራ እንግዲህ አባትሽ የት ነው ብሎ ጠይቋን ነበር። የጽናት አባት መጡና ከገበያ ምን የመሰለ ልብስ ይዘውለት መጡ። እስኪ ይህን ለበስ አድርገው ለብርዱ ይሆናል ተባለ። ጽናትም ለእኔስ አባዬ አለች። እንዴ እኔ እኮ የመጣሁት ይህንን ልብስ ለእንግዳ ነው፣ ለአንቺ ደግሞ በሌላ ቀን ይዤልሽ እመጣለሁ በማለት ዝም እንድትል ያረጋታል። ኪራም የመጣለትን ስጦታ ተቀብሎ ያመሰግናል። ለበሰውም። ናሆም እንግዲህ ምሩ የት ነች እያለ እያወራ ነው። ግን እንዴት አወቅሽ ይህን ቤት አላት። ያው የሆነች ቀይ ልጅ ነበረች ውሃ ስጪ ብላ መታ ድንገት ልሰጣት ስገባ ወጣች። ምሩ ናት እንዴ ብሎ ናሆም ለመፈለግ ሙከራ ላይ ነው። ቅዱስም ነበረ። ወጡና ወዴት ትሄድ ይሆን? የት ቦታ ትሄዳለች? ግን እኮ እኔና እሷ ስናወራ የሆነ አካባቢ እንደምትሄድ ነግራኝ ነበር። ቤታቸውም ወደዛ ቦታ እንደሆነ ነግራኝ ነበረ። ከዛ ሄደን እንፈልጋት እንዴ ይላሉ። ቅዱስም ታዲያ ካወቀው ለምን ሄደን አንፈልጋትም? አስታውስና እንሄድ እያለው ነው። ስልክም በተለያየ ስልክ ሞከሩ። አክስት፣ ዘመድ፣ ጓደኛ ለተባሉ አጠቃላይ ቢደውሉ እነዛ ሰዎችም እኛ የምናውቀው ነገር የለም ስለሷ ብለው ስልኩን ይዘጉበታል። ተመልሶ መጣና ወደ ቤቱ እንቅልፍተኛ። በጧትም እንግዲህ ጽዮን የተባለችው ቤት ለማጽዳት ሸረንጎድ ትላለች። ቆይ ሰው እንኳን ተኝቷል፣ ሰዎች ምን አለ እስከሚነሱ ብትጠብቂና ከዛ በኋላ ብታጠጁ ይላታል። እሷም እንግዲህ እኔ ቤት ሲቆሽሽ አልወድም፣ በዛ ላይ ደግሞ እንደፈለግ እንድታመናጭቀኝማ አልፈቅድልም፣ ደግሞ የቤት ሰራተኛ አይደለሁም ትላለች። እንዴ አንቺ ነሽ የቤት ሰራተኛ ክብር እንደሌለው አድርገሽ የምታስቢው እንጂ እኔማ እኮ ለቤት ሰራተኛ ትልቅ ክብር አለኝ። ግን ደግሞ አንቺ እንደዛ እያሰብሽ አይደለም። የቤት ሰራተኛ አይደለሁም ካልሽ በስርዓት ተከብረሽ መኖር ነው እንጂ ስራን መናቅ የለብሽም ይላታል። በል እንግዲህ በጧቱ ነገር አጨቅጭቀኝ፣ ደግሞ ቀናችን በጧቱ ጀምረን ጭቅጭቁን ቀን ሙሉ ስንጨቃጨቅ ከምንውል ይህ ነገር ቢቋጭ ጥሩ ነው ብላ ጽዮንም በጧት የተጀመረውን ጭቅጭቅ ለማቋረጥ ትሞክራለች። ናሆምና ጽዮን እየተስማሙ አይደለም። ናሆም በጣም ይጮህበታል። ልጅቷም ግግም ያለች ናት እንግዲህ ደረቅ አለም የምትላትን ብቻ ነው የምትሰማ። ናሆምን የራስሽ አድርግ የሚል ምክር ተመክሯታል መሰለኝ። እንዲሁም ደግሞ ምሩ ተመልሳ ከመጣችም ከዛ ቤት እንዳትገባ አድርጊያት ተብላለች። ብቻ ብዙ ነገር አድርጋለች። እንግዲህ አለም እየተባለችው ጽዮን እንዲያገባን የምትፈልግ እንግዲህ የናሆም የትዳር መፍረስ ዋና ምክንያት እናቱ ነች ተጠያቂው ማለት ይቻላል። በጭቅጭቅ ከጀመርነውማ ከዚህ በኋላ ማቆም አለብን ብለውም ወጡ። ናሆም ወጥቶም በቅዱስ ስልክ እንግዲህ የተለያየ ሰዎችን ይሞክራል። እነሱም አናውቅም ምሩ ባል የላትም ብለው ጆሮ ላይ ስልኩን ይዘጋሉ። በሌላ በኩል እንግዲህ ሊና ቁጭ ብላ ቤት እኮ በላይ ነው ማንም የለም እንዴ ደግሞ ናፈቀችኝ አለች።
ለኪራም ደወለች። እንዴት ናት? ደህና ናት። አገናኘኝ አለችው። ተኝታለች ይላታል። ብቻዬን ነኝ እኮ እንዴ እነ ቅዱስ አይመጡም? እነሱም አይመጣሉ ግን ሄዱ። ከእናቴ ጋር ብጨቃጨቅ ይሻለኝ ነበር። በቃ እነ ኪያን ልጥራልሽ አላት። እነሱ ደግሞ አይጋገሩ አይፈጩ አለች። ስልኩን ከዘጋው በኋላም ወደ ውስጥ ገባ። ከሊና ጋር እኮ እያወራው ነበረ። ኤደን ታማ ቤቲ ናት እንደዛ ያደረገቻት በጩቤ ወጋቻት እያለ ያወራታል። ጽናትም ምርር ብላ እኔ እኮ ድሮም ተናግሬ ነበር አላመናችሁም እንጂ ጤነኛ እንደሆነች ነግሬያችሁ ነበር። ግን ምን ዋጋ አለው ማን ሰማኝ? ያኔ አባቴን ስልክ ላወራ ስወጣ አይቻን ነበርና ሁሉን ነገር ነግራኛለች። መርዛ ጠጣች ልጄንም ገደለችው ብላ ጓ ስትል አባቷ ይሰማል። የምን ልጅ ነው በማለት ያፋጣቸዋል። ጽናትና ኪራም ድንብርብር ብለዋል። ለአባቷ እውነቱን ተነግራ ይሆን? ጽናት ልጅ እንደነበራትና በመርዝ እንዳጣችው ከሰማ አባቷ ምን ይላሉ? ኪራን ይጠሉታል ወይስ ደግሞ አልጠበካትም ብለው ሊቆጡት ይችላሉ? ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።